ሀይሚ አንድ በጣም አስተማሪ የሆነ story ዋ ላይ share አድርጋ ነበረ። እሱም ምን ይላል መሰላችሁ? እንግዲህ ለአንዳንድ ብሩኬን አፈቀርን ለሚሉ ሰዎች መሰለኝ share ያደረገችላቸው ማለት ነው። እና ከምታለቅሽ single ሁኝ ነው የሚለው ጥቅሱ ማለት ነው። እውነተኛ ፍቅር ፈልገሽ ካልቻልሽ single ሁኝ። Single ሁነሽ ጠንክረሽ ስሪ፣ ገንዘብ save አርጊ። የ single ህይወትሽን ደስተኛ ሁነሽ በደንብ አጣጥመሽ ሰላማዊ ያለው ህይወት ኑሪ። ማንም ሰው single ስለሆነ አይሞትም። ነገር ግን አብዛኛው ሰው ከተሳሳተ ሰው ጋር በፍቅር ወድቆ የተሳሳተ ካርድ ስቦ ራሱን ያጣል። በጣም የሚገርም ጥቅስ ነው። በነገራችን ላይ ሁላችንም እናውቀዋለን ቲክቶክ ላይ ወንድማችን አሌክስን እና የእሱን ጥቅስ ነው share ያደረገችው። በነገራችን ላይ እሱ ራሱ እየተናገረ ነው share ያደረገችው። ያው ብዙ ጊዜ ዩቲዩብ ስለማይፈቅደው ነው እንትን ያላልኩት ማለት ነው። እና በጣም አስተማሪ የሆነ ነገር ነው የእንትን share ያደረገችው። እና አብዛኛዎቻችን ማለት ነው ህይወታችን ምስቅልቅል የሚለው ከማይሆንን ሰው ጋር እየሆንን ነው። እና የሚሆናችሁን ሰው ምረጡ መጀመሪያ በቃ ማለት በቃ እና አብዛኞች ሰዎች ህይወት ማለት ምስቅልቅል የሚለው እውነተኛ ፍቅር ባለማግኘት ነው። እና እሱም የሚለው በቃ ትክክለኛ ባልሽ ወይም ትክክለኛ ፍቅረኛ የሚሆንሽ ካላገኘሽ ችግር የለውም፣ ራስሽን ችለሽ ለብቻሽ ራስሽን single ሆነሽ ኑሪ ነው። እና ብዙዎቻችን በቃ አንዳንዴ በተለይ ስደት ዓለም ላይ ተመልሰን ብዙ ነገር እንትን እንላለን። በቃ ስለ ሰው ማንነት ሳናቅ ወይም ደግሞ አረብ ሀገር ሁነን በሚዲያም በኦንላይን የምናውቀው ሊሆን ይችላል። ስለ ማንነቱ ምን ይኖረው ምን በቃ background ኡን በደንብ ሳናጣራ ምናምን የምንወድቅ ልጆች ብዙ ልጆች አለን። ከዛ ገባ ብለን ሁሉን ነገር ስናጣራው ያለው ነገር ሌላ፣ እንትን የምንለው ነገር ሌላ። እና ከዛ አንፃር የአብዛኛዎቻችን በተለይ ስደት ዓለም ሄደን ስንመጣ ህይወታችን ምስቅልቅል ይላል። እና በዚህ አጋጣሚ እህቶቼ ለፍታችሁ መታችሁ በጣም ብዙ ልጆች በነገራችን ላይ ህይወታቸው የሚበላሸው እና ራሳችሁን ኮራ ብላችሁ እንደውም አረብ የመጣች ሴት ተፈልጋ ራሱ አትገኝም። እውነት ለመናገር ራሳችሁን አረጋግታችሁ ሁሉን ነገር አጣርታችሁ በቃ ቢሆን የተሻለ ነው ማለት ነው። እና አንዳንዴ ጥቅስ በነገራችን ላይ አንደኛ ከራሳችን ህይወት ጋር አመሳሳይ ሊሆን ይችላል። ያንን share የምናደርገው ለሰዎች የምናካፍለው ወይም ደግሞ ለሰዎች አስተማሪ ይሆናል እያልን ነው ሁሉን ነገር እንትን የምንለው። እና ሚዲያ ብዙ ነገር አንዳንድ ነገር የሚደብርም ነገር ቢኖር ደግሞ አብዛኛው አስተማሪ ነገር ነው። እና ከሚዲያ ላይ ራሱ ብዙ ነገር መማር ይቻላል ማለት ነው። እውነት ለመናገር ሚዲያ በጣም አስተማሪ ነው ብለው ማጋነን አይሆንብኝም። እውነት ለመናገር እንደውም እኛ ጥሩ ጥሩ ነገሮችን አንከተልም እንጂ ማለት ነው። እና እህቶቼ በተቻላችሁ ራሳችሁን ጠብቁ። እንዳለው እንግዲህ ወንድማችን በቃ ማለት እውነተኛ ፍቅር ካላገኘሽ ራስሽን ችለሽ ፏ ብለሽ ድምቅ ብለሽ ኑሪ እያለ ነው ያለው። እና በእርግጥ ማለት ይሄም እያለ ብዙ ነገር ደግሞ ወደ ህይወት ስንመጣ አሁን ለምሳሌ ካለን full ነገር ከሆነ ሌላ ነገር ሊያምረን ይችላል። ብዙ ነገር አለ ማለት ልጅ ብቻ አላቅም ማለት ይሄ ነው ተብሎ ብዙ ነገር የማይወራ አለ ቤተሰብ። ለማንኛውም በጥቅሉ ራሳችሁን ጠብቁ ነው የምለው ቤተሰብ። ምሽት እንገናኝ። ወዳችኋለሁ። Bye bye።